ለዘመናት ሙስሊምና ክርስቲያን አብሮ ሲኖርበት የነበረ ከተማ ነው። ከተማው ደግሞ የሚታወቀው በጣም የፍቅር ከተማ ነው እና ይሄ በጥቂት የፖለቲካ ሸፍጠኞች የተጠነሰሰ ሴራ ነው ብለን ነው እኛ የምናምነው። ስለዚህ ይህንን ያከናወኑ አካላት ለፍርድ እንዲቀርቡ ፓርቲው በመግለጫ ጠይቋል። ከበስተጀርባ የፖለቲካ አጀንዳ እንዳላቸው መረዳት ይቻላል። ለምሳሌ የነበረውን ሰላማዊ ሰልፍ ወይንም ውግዘት አስተውለህ ከሆነ ፋኖ ሌባ፣ ፋኖ አሸባሪ የሚል ነው። ፋኖ የትህነግን ሰራዊት፣ የታጠቀን ሰራዊት ሲፋለም የነበር የአማራን ሕዝብ ደጀን ሆኖ የቆመ ኃይል ነው እንጂ አሸባሪ አይደለም። ስለዚህ ፋኖን ለማጥቃት ሆን ተብሎ የተጠነሰሰ ሴራ አለ። የዛ ሴራ ማስኬጃ ነው ይሄ በሙስሊምና በክርስቲያን መካከል ግጭት እንዲፈጠር የተደረገው። የፖለቲካ አጀንዳ እንዳለ አንዱ ማሳያ ነው።
የኢትዮጵያ የሃይማኖት ተቋማት ጉባኤ ሰብሳቢ ቀሲስ ታጋይ ታደለ ድርጊቱን ጉባኤው እንዳወገዘው ተናግረዋል። ነገሩን የሃይማኖት ጦርነት ለመቀስቀሻ ሊጠቀሙበት የሞከሩትም አብረው በጉባኤው መወገዛቸውንም ተናግረዋል።
የተፈጠረው ችግር መጀመሪያ ማንኛውንም የሃይማኖት እሴት የጣሰና የማንቀበለው መሆኑን ነው። መነሻው ምንም ይሆን ምን ሊሆን ይችላል። ይህ የተፈጠረው ችግር እንግዲህ የክልሉ መንግስት፣ የፌዴራል መንግስትና የሃይማኖት አባቶች ከስር መሰረቱ ችግሩን ይፈቱታል ብለን እናምናለን። ከዚህ በተረፈ ችግሩ የጋራ ችግር ከመሆኑ አንጻር የሃይማኖት ጸብ ወይንም ግጭት በማስመሰል ሀገርን ለማተራመስ የሚፈልጉ፣ የሃይማኖት ጦርነት ለመቀስቀስ የሚፈልጉ እኩይ ዓላማ ያላቸው እንቅስቃሴዎች ይህን ተግባር ከፈጸሙ ተለይተው የማይታዩ እኩል የሚወገዙ መሆኑን አበክሮ ገልጿል ጉባኤው።
ጎንደር ከተማ ላይ በተፈጠረው ችግር 20 ሰዎች መሞታቸውንና በዛ ያሉት ደግሞ የአካል ጉዳት እንዳጋጠማቸው የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ትናንት መናገሩ ይታወሳል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
አድማጮች፣ አሁን ደግሞ ወደ ኢትዮጵያ ደቡብ ክልል እንውሰዳችሁ። በደቡብ ክልል ደራሼ ልዩ ወረዳ በጸጥታ አባላትና የታጠቁ በተባሉ ቡድኖች መካከል በተካሄደ የተኩስ ልውውጥ ከሁለቱም ወገን ቁጥራቸው በውል ያልታወቁ ሰዎች መሞታቸውን የዓይን እማኞች ለዶይቼ ቬለ DW ተናገሩ። ትናንት ጊዶሌ ወደ ተባለ የልዩ ወረዳው አስተዳደራዊ ከተማ የዘለቁት ታጣቂዎች የልዩ ወረዳው አመራሮች መኖሪያ ቤቶችን ሲያቃጥሉ መዋላቸውን የዓይን እማኞቹ ተናግረዋል። በግጭቱ ዙሪያ እስካሁን ከመንግስት አካላት በይፋ የተባለ ነገር የለም። የሆስፒታል ምንጮች ግን አምስት በጥይት የቆሰሉ ሰዎች ለሕክምና መምጣታቸውን አረጋግጠውልናል። ዝርዝሩን የሐዋሳው ወኪላችን ሸዋንግዛው ወጋየሁ ልኮልናል።
ግጭቱ የተቀሰቀሰው የኮንሶ ዞንን ተጎራብተው በሚገኙት የጋቶና ሆልቴ በተባሉ የደራሼ ልዩ ወረዳ ቀበሌያት ውስጥ ነው። የአካባቢው ነዋሪዎች እንደሚሉት ግጭቱ ሊከሰት የቻለው ከአርባ ምንጭ ወደ ካራትና ጂንካ ከተሞች በሚወስደው መንገድ ስምንት የአገር ውስጥና የውጭ አገር ጎብኚዎች በታጣቂዎች ታግተዋል መባሉን ተከትሎ ነው። የፌዴራልና የደቡብ ክልል ልዩ ኃይሎች በስፍራው በደረሱበት ወቅት የታገቱት ጎብኚዎች ቢለቀቁም የጸጥታ አባሉና ታጣቂዎቹ ወደ ተኩስ ልውውጥ መግባታቸውን ነዋሪዎቹ ተናግረዋል። በደራሼ ልዩ ወረዳ ጊዶሌ ከተማ ነዋሪ ነኝ ያሉ አንድ የዓይን እማኝ በጋቶና ቦልቴ በነበረው ግጭት ከሁለቱም ወገን ሰዎች መሞታቸውን እንደሰሙ ተናግረዋል። ግጭቱ እሳቸው ወደሚኖሩበትና ጊዶሌ ወደ ተባለው የልዩ ወረዳው የአስተዳደር ከተማ መዛመቱን የጠቀሱት የዓይን እማኙም ታጣቂዎቹና እነሱን የተቀላቀሉ ግለሰቦች የልዩ ወረዳው አመራሮችን መኖሪያ ቤቶች ሲያቃጥሉ መመልከታቸውን ለዶቼ ቬለ DW ተናግረዋል።
ጊዶሌ ከተማ ውስጥ ነኝ። በቃ ቤቱን በእሳት አቃጥለዋል። ማቃጠል ነው አቃጠሉት። ወረዳው ላይ ያሉ አመራሮችን ቤት ነው ያቃጠሉት። ወረዳ ምክር ቤት አፈ ጉባኤ የሚባል አለ። እሱ ቤት ተቃጥሏል። ከተማ አስተዳደር አለ። ጊዶሌ ከተማ አስተዳደር የግብርና ጽሕፈት ቤት የሚባል ኃላፊ፣ የዛ አንድ ኃላፊ ደግሞ የእሱ ቤት ተቃጥሏል። ሌላው እንደዚሁ የጊዶሌ ከተማ አስተዳደር የጊዶሌ ከተማ ምክር ቤት አፈ ጉባኤ የሚባል አለ። አሁንም የእሱ ቤት እንደዚሁ ተቃጥሏል።
አሁን ባለው ሁኔታ በአካባቢው ምን እየሆነ እንዳለ የሚገልጽ የመንግስት አካል የለም፣ ስለ ጉዳት መጠኑ ማወቅ አይቻልም የሚሉት የዓይን እማኙ የተኩሱ ድምፅ ግን እየተሰማ ይገኛል ብለዋል።
የሞተና በሕይወት ያለ አይታወቅም። አሁን ላይ ከአመራር ጋር መገናኘትም አይቻልም። ወደ ልዩ ኃይል መጠጋትም አይቻልም። አሁን ጊዶሌ ከተማ ላይ ከፍተኛ ተኩስ ነበረ ማታ ራሱ እና ከየት ማን እንደሚተኩስ አይታወቅም።
በደራሼ ልዩ ወረዳ ከባለፈው ማክሰኞ ጀምሮ አሁን ድረስ በመንግስት የጸጥታ አባላትና የታጠቁ በተባሉ ቡድኖች መካከል እየተካሄደ በሚገኘው የተኩስ ልውውጥ ከሁለቱም ወገን ቁጥራቸው በውል ያልታወቁ ሰዎች መሞታቸው እየተነገረ ይገኛል። ይሁን እንጂ በተከሰተው ግጭትና በደረሰው ጉዳት ዙሪያም ከክልልም ሆነ ከፌዴራል መንግስት በኩል እስካሁን በይፋ የተባለ ነገር የለም። በደራሼ ልዩ ወረዳ በቅርብ ርቀት ላይ የሚገኘው የአርባ ምንጭ አጠቃላይ ሆስፒታል ስራ አስኪያጅ አቶ ተመስገን ተሾመ ግን የቆሰሉ የጸጥታ አባላት ወደ ሆስፒታሉ መምጣታቸውን ለዶቼ ቬለ DW አረጋግጠዋል።
ሰሞኑን እንግዲህ ወደ ደራሼ አካባቢ ላይ የተወሰኑ ግጭቶች ነበሩ። በዚህ ግጭት ወደ ሆስፒታላችን አምስት የሚሆኑ ተጎጂዎች ተዋል። እንግዲህ አምስቱ የጸጥታ አባላቶች ናቸው። ከነዚህ ውስጥ ሶስቱ የሕክምና አገልግሎት በሆስፒታላችን እየተሰጠ ነው የሚገኘው። ሁለቱ ከሆስፒታሉ አቅም በላይ ስለሆነ refer አድርገናል ወደ አዲስ አበባ ማለት ነው። ይሄ ነው ያሉት። ያው እንግዲህ በምናይበት ጊዜ አምስቱም በጥይት ተመተው እንደሆነ ነው እንግዲህ ሕክምናውም ማረጋገጥ የተቻለው።
በደቡብ ክልል በቀድሞ የሰገን ዞን አካል በነበሩት የኮንሶ፣ የአሌና የደራሼ ልዩ ወረዳዎች ከቅርብ ዓመታት ወዲህ በወሰን መካለልና በአስተዳደር መዋቅር ጥያቄ የተነሳ በሚቀሰቀሱ ግጭቶች በርካቶች ለሞትና መፈናቀል መዳረጋቸው ይታወቃል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
አድማጮች፣ ከዕለቱ የዓለም ዜና እንደተከታተላችሁት ከቀናት በፊት በሐረር ከተማ አንድ ሆቴል ውስጥ በመዝናናት ላይ ባሉ ሰዎች መካከል በተጣለ ቦምብ መሰል በተባለ ነገር በመዝናናት ላይ የነበሩ 8 ሰዎች ላይ ጉዳት መድረሱንና ተጎጂዎች ወደ ሕክምና ተቋም መወሰዳቸውን የክልሉ ፖሊስ አስታውቋል። ከተጎጂዎች አራቱ ሕክምና አግኝተው ወደ ቤታቸው ሲመለሱ የተቀሩት ሕክምና ላይ መሆናቸው ተገልጿል። በወንጀሉ አራት ተጠርጣሪዎችን ይዞ ምርመራ እያካሄደም ይገኛል። ፖሊስ ያልተረጋገጠ መረጃ በማህበራዊ ሚዲያ እያሰራጩ ያሉ አካላት ከድርጊታቸው እንዲቆጠቡ ሲልም አሳስቧል። የድሬዳዋ ወኪላችን መሳይ ተክሉ ዝርዝር ዘገባ አለው።
የክልሉ ፖሊስ ኮሚሽን ኮሚሽነር ነስሪ ዘከሪያ ለሚዲያ በሰጡት መረጃ በከተማው አንድ ሆቴል በመዝናናት ላይ በነበሩ ሰዎች መካከል ቦምብ መሰል ነገር ተወርውሮ 8 ሰዎች መጎዳታቸውን ተናግረዋል።
ያው እለቱ እሁድ በክርስትና እምነት ተከታዮች የፋሲካን በዓል ምክንያት በማድረግ ከምሽቱ 2 ሰዓት ከ45 በሚሆንበት ሰዓት ላይ ሸንኮር ወረዳ ልዩ ስሙ ቀበሌ 9 የዩዲ ሆቴል በሚባል በመዝናናት ላይ የነበሩት መሀል ለጊዜው ቦምብ የሚመስል ተወርውሮ ያው በመዝናናት ላይ የነበሩ 8 ሰዎች ላይ ጉዳት ደርሶ ያው ተጎጂዎች ሆስፒታል በማድረስ ሕክምናቸውን ተከታትለው በንጋታው አራት ልጆች ወደ ቤታቸው ተመልሷል። ቀላል ጉዳት በመሆኑ አራቱም ለሕይወታቸውም የሚያሰጋ ሳይሆን ቀላል ሕክምና እየተደረገላቸው ነው ያሉት ማለት ነው።
ኮሚሽነሩ ከድርጊቱ ጋር በተያያዘ አራት ተጠርጣሪዎች ተይዘው ምርመራ እየተካሄደ እንደሚገኝም ጠቁመዋል።
ይሄ ጉዳይ ጨለማና ተገን አድርጎ የተፈጸመ ድርጊት በመሆኑ በምርመራ ላይ ያለ ሂደት ቢሆንም ለጊዜው ከጉዳዩ ጋር በተያያዘ አራት ሰዎች በቁጥጥር ስር ውለው ምርመራው እየተጣራባቸው መሆኑን እና በስፋት የምንደርስበት ይሄ ከማን ጋራ ማን ፈጸመው፣ እንዴት ነው፣ ከጸረ ሰላም ኃይሎች ጋር ግንኙነት አለው ወይስ የለም የሚለው ከበኋላ ተጣርቶ በምንደርስበት ለህብረተሰቡ የምናደርሰው ይሆናል።
ኮሚሽነር ነስሪ በጉዳዩ ላይ ያልተረጋገጠ መረጃ በማህበራዊ ሚዲያ እያሰራጩ ይገኛሉ ያሏቸው አካላት ከድርጊታቸው እንዲቆጠቡም አሳስበዋል።
ጉዳዩ በምርመራ ያለ ሂደት ስለሆነ ማን ፈጸመው፣ እንዴት ተፈጸመ፣ ምን ግንኙነት አለው የሚለው እንደዚሁ በይመስላል የሚሰጥ ሳይሆን ይሄ ደግሞ በማህበራዊ ሚዲያም ይሁን በማንኛውም የምንሰጣቸው ነገሮች ተጠያቂነትም ሊያመጡ ስለሚችሉ በእንደዚህ አይነት ነገሮች ላይ የሚያስተላልፉ ነገሮች ጥንቃቄ ሊያደርጉ ይገባል ማለት ነው። ምክንያቱም በሌላ ነገር ህዝብን ማሸበር፣ ጸረ ሰላም ኃይሎች ገብተዋል እንደዚህ የሚባለው ነገር ሐሰትና በአሁኑ ጊዜ በከተማው ወይም በክልሉም በአጠቃላይ የተረጋጋና በሰላም እንቅስቃሴ ያለበት ቦታ መሆኑን ህብረተሰቡ አውቆ እነዚህ ባልተረጋገጠ መረጃ ህዝቡን የሚያሸብሩትን ሚዲያዎች ባይሰማ እና የተረጋጋ ህይወቱን እንዲቀጥል ነው መልእክት ማስተላለፍ የምፈልገው።
በሀገሪቱ ከኢድ እስከ ኢድ በሚል መሪ ሀሳብ እየተካሄደ ባለው ዝግጅት በሐረር የኢድ አልፈጥርና የሸዋል ኢድ በዓልን በደመቀና ሰላማዊ በሆነ መልኩ እንዲከበር የተለያዩ የጸጥታ አካላት በጋራ እየሰሩ ነው ተብሏል። መሰል ችግሮችን በመከላከል በኩል ህብረተሰቡ ከጸጥታ አካላት ጋር እንዲተባበርም ጠይቀዋል።
ያው ከዚህ በኋላ እንደዚህ አይነት ድርጊት ሊፈጸምም ይችላል የሚልም እምነትም የለንም።
በፖሊስም በሌላውም የጸጥታ ኃይል ተገቢው ጥንቃቄ የምናደርገው ሆኖ ህብረተሰቡም በእንደዚህ አይነት ሁኔታዎች ላይ ጥንቃቄ አድርጎ ራሱንም አካባቢውንም በመጠበቅ ረገድ ፖሊስና ጸጥታ ኃይላት እያደረጉት ያለውን የጸጥታ ጥበቃ እንዲያግዝ ኃላፊነት ያለበት፣ ከዛም ባለፈ እነዚህ አይነት ድርጊት በሚጠራጠሩበት ጊዜ ደግሞ ለፖሊስ ማሳወቅና መረጃ በመስጠት ትብብራቸውን እንዲያደርጉ ነው በህብረተሰቡ የሚጠበቀው ማለት ነው።
ለDW ዘገባ መሳይ ተክሉ፣ ድሬዳዋ።
በኢትዮጵያ በተለያዩ ጊዜያት አንዴ ከፍ ሌላ ጊዜ ደግሞ ዝቅ ብለው የሚስተዋሉ ግጭቶች አገሪቱን ከፍተኛ ዋጋ እያስከፈሉ ዛሬ ላይ ደርሰዋል። አሁንም መልኩን ቀያይሮ በሚስተዋል ግጭት ዜጎች በተለያዩ አጋጣሚዎች ለፈተናዎች ሲዳረጉ ይስተዋላል። አስተያየታቸውን ለዶይቼ ቬለ የሰጡ ምሁራን መልኩን የሚቀያይረው የግጭቶቹ መንስኤ አንድም የፖለቲካ ፍላጎት፣ ሌላም እየተሸረሸሩ የመጡ ባህሎች መላላት በመሆኑ በዚህ ላይ በመቆም መፍትሄ መሻት ያስፈልጋል ይላሉ። ስዩም ጌቱ ባለሙያዎቹን አነጋግሮ ዘገባ ልኮልናል።
በኢትዮጵያ በተለያዩ አቅጣጫዎች አንዳንዴ የብሔር ሌላ ጊዜ ደግሞ የሃይማኖትና ሌላ ሌላም መልክ ይዘው የሚስተዋሉ ግጭቶች በሀገሪቱ የአለመረጋጋት ፈተናን በፈተና ላይ ደርበው ዘልቀዋል። በአምቦ ዩኒቨርሲቲ የሚያስተምሩት የፖለቲካል ሳይንስ ባለሙያ አቶ ሳሙኤል ተፈራ የአብዛኛዎቹ ግጭቶች ምንጭ ፖለቲካዊ ነው ይላሉ።
የፖለቲካ ባህላችን ኃይልን በኃይል እንትን ማድረግ ነው። የተለያየ ሀሳብ ሲመጣ ወይም ደግሞ የሀሳብ ልዩነት ሲመጣ ብዙ ጊዜ ልናሸንፍ የምንጥርበት ወይም ደግሞ የምንታገልበት ሀሳብ በሀሳብ ሳይሆን በኃይል ለመጠቀም ነው። በኃይል ለመጠቀም ደግሞ ብዙ ጊዜ የምንመዘው ካርታዎች አንዳንድ ጊዜ የማንነትን፣ አንዳንድ ጊዜ የእምነትን ካርታ እንመዛለን። ስለዚህ ይሄ ትልቁ ችግር የሀገሪቱ political culture transform መደረግ አለበት።
ሌላው አስተያየታቸውን ያጋሩን ባለሙያ የኮተቤ ትምህርት ዩኒቨርሲቲ ፕሬዝዳንትና የኢትዮጵያ ሕዝብ ተወካዮች ምክር ቤት አባል ዶክተር ብርሃነ መስቀል ጠና ናቸው። እንደሳቸውም ማብራሪያ ብዙውን ጊዜ በኢትዮጵያ ተከስተው አስከፊ ውድመት የሚያስከትሉት ግጭቶች በቂ ምክንያት የማይኖራቸውና የተወሰኑ ሰዎች የሚያጭሩት ነው።
አገር ሲኖር ሃይማኖትን ማምለክ ይቻላል። አገር ከፈረሰ አገር በሌለበት ቤተክርስቲያንም መስጊድን ክርስቲያንም እስላምን ማለት ከባድ የሚሆንበት ሁኔታ ሊከሰት ይችላል እና የሀገራችን ግጭቶች መልክ እየቀያየሩ መልክ እየቀያየሩ በየጊዜው የሚሄዱበት ሁኔታ ነው ያለው። ይሄ ያሳዝናል። ይሄንን ለሚፈልጉ አካላት ደግሞ በአንደኛው ሳይሳካላቸው ሲቀር በሌላ ይሞክራሉ። በሌላ ሳይሳካላቸው ጊዜ ሲቀር በየጊዜው አጀንዳ እየቀረጹ እየሰጡ ultimate ግቡ ግን ሀገር ማፍረስ ነው። ስለዚህ ከዚህ አንጻር እኔ ከምንም ነገር በላይ አንደኛ መፍትሄው ሀገርን ማስቀደም ነው። ሁለተኛ መፍትሄው በሃይማኖት በየትኛውም ሃይማኖት አክራሪነት ለማንም አይጠቅምም። ከእንደዚህ አይነት ነገሮች ውስጥ ራስን መጠበቅ ተገቢ ነው የሚል እምነት አለኝ፣ እኔንም ጨምሮ ማለት ነው። ከዛ ውጪ ግን ትናንት በፖለቲካ ስንነታረክ ነው የነበረው። ዛሬ ደግሞ መልኩን ቀይሮ በሃይማኖት ሆነዋል። ነገ ደግሞ ሌላ መልክ ቀይሮ ሊመጣ ይችላል።
አቶ ሰለሞን ተፈራ የሁሉ ችግሮች ምንጭ ሊሆን የሚችለውን በሀገረ መንግስት ግንባታ ላይ የሁሉን ተሳትፎ ማረጋገጥ ነው ይላሉ።
በሀገረ መንግስት ግንባታ ጋር ተያይዞ በተለይ የሀገራዊ ማንነቶች ሀገር የተመሰረተችበት ኢትዮጵያ የተመሰረተችበት ዙሪያ ላይ የተለያዩ ፖለቲካ የተለያዩ ሀሳቦች አሉና አንዳንዶቹ ኢትዮጵያ በኃይል ተገነባች፣ አንዳንዶቹ ደግሞ ስምምነት ተገነባች ሀገር ብሎ የተለያዩ ሀሳቦች አሉና ስለዚህ ይሄ የትኛውም ዓላማዎች አሉ። ግን እንዴት ነው ከዚህ ውስጥ መጥቶ የተሻለው ሰላም ያላት ሀገር መገንባት ይቻላል ብለህ ስናስብ ብዙ ጊዜ የሚጠቀሙት ብሔራዊ መግባባት ነው። ስለዚህ ኢትዮጵያ አሁን ባለችበት በተለይ የሀገር መንግስት ግንባታ ላይ የሁሉም ብሔረሰቦች ሊገልጽ የሚችል national symbol ወይም ደግሞ ብሔራዊ ምልክቶችን የሀገር መንግስት ግንባታ የሁሉም ሊያስተናግድ በሚችለው መልኩ ለመገንባት
ለችግሮቹ መፍትሄ መሳተፍ ያለበት ስለ ሀገሩ ያገባኛል የሚል መላው የማህበረሰብ አካላት አሊያም ተወካዮች ናቸውም ብለዋል።
ማንኛውም ኢትዮጵያዊ እዚህ ላይ ራሱ ሚና አለው። የኢትዮጵያ ጉዳይ ይመለከተኛል ያለው በተለይ የህዝብ ተወካይ ነን የሚሉ አካላቶች፣ የፖለቲካ ፓርቲ፣ የህዝብ ተወካይ ምክር ቤት፣ civil society ዎች፣ እኔ ኢትዮጵያዊ ነኝ የሚል አካል ሁሉ ብጥብጥ፣ ይሄ ሁከት ገሽግሾኛል፣ እኔም መሮኛል፣ እኔም ጎድቶኛል፣ ቤተሰቦችን ጎድቷል፣ ሀገሬን ጎድቷል ብለው የሚያስቡ ዜጋ ራሱ ሚና መጫወት አለበት።
ዶክተር ብርሃነ መስቀል በበኩላቸው ሁሌም መገንባት ላይ ትኩረት አድርጎ በማህበረሰብ ደረጃ መስራትን እንደ መፍትሄ አስቀምጠዋል።
መለያየት ቀላል ነው። ማፍረስ ቀላል ነው። ከባዱ መገንባት ነው። ከባዱ ሀገርን እንደ ሀገር ጠብቆ ለራስ ትውልድ ለራስ ልጅ ማሻገሩ ነው። ከዚህ አንጻር ሰበብ እየፈለግን መለያያ ሰበብ እየፈለግን የምንጋጭ ሳይሆን ሰበብ ፈጥረን የምንስማማ መሆን ነው ያለብን የሚል ነገር ነው ያለ። እቺ ሀገር መኖሯ ህመም ለሆነባቸው እኛ ምክንያት እንዳንሆን በአንክሮ በትኩረት በብስለት ነገሮችን ብናይ።
በኢትዮጵያ ውስጥ በቅርብ ጊዜያት እንኳን በተከሰቱ መጠነ ሰፊ ግጭቶች ሚሊዮኖች ከቀያቸው ተፈናቅለው ሺዎች ህይወታቸው ተቀጥፈዋል። በቢሊዮን የሚተመኑ የሀገሪቱና የህዝብ ሀብትም ወድመዋል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ወደ መጨረሻው የዜና መጽሔት እንለፍ። የኢትዮጵያ መንግስት ለአገር ገጽታ ግንባታ ጉልህ ሚና ይጫወታል በሚል ከሀገር ውጭ ለሚኖሩ ኢትዮጵያውያን ከዚህ ቀደም ጥሪ ሲያደርግ እንደነበር ይታወሳል። ጥሪው በኢትዮጵያውያን መካከል አንድነትን በመፍጠር የኢኮኖሚ አቅምንም ለመገንባት ጉልህ ድርሻ ያለው ነው ይባልለታል። ከኢድ እስከ ኢድ በሚል በቅርቡ ለዲያስፖራ ኢትዮጵያውያን በተደረገው የአገር ቤት መመለስ ጥሪ መሰረት ወደ አገሪቱ ለተመለሱ ኢትዮጵያውያንም አቀባበል ተደርጓል። ይህንንም ጉዳይ የተከታተለው ስዩም ጌቱ ነው።
ያሲን ሳሊያ አብዱራህማን በአውሮፓ ስዊድን ሀገር ለ46 ዓመታት ያህል ኖረዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በቅርቡ የወቅቱ የእስልምና ሃይማኖት ተከታይ የረመዳን ወርን ተከትለው ወደ ሀገር ቤት ጉዞ እንዲያደርጉ ባቀረቡት ጥሪ መሰረት መምጣታቸውንም ይገልጻሉ። አሁን በችግሮች ብዛት ተተብትባ በምትገኝ ሀገር ውስጥ ተስፋ እንደሚታያቸውና ይህም በሀገራቸው ለመስራት እንዳነሳሳቸው አውስተዋል።
አሁን እዚህ ኢትዮጵያ መጥቼ እንደ ዲያስፖራ በኢንቨስትመንት ተሰማርቻለሁ። አሁን ተስፋው የኢትዮጵያው ግልጽ ነው። ያው አላህ ነው የሚያውቀው። ሰው ጠንክሮ ከሰራ ብዙ እድል ነው ያለው እዚህ ሀገር። ንፋሱ፣ ፀሐዩ በብር አይገኝም። ሀገር ከሌለች እና ልኖር አንችልም። ህዝብ ከሌለ ደግሞ ሀገር የለም ማለት ነው።
ከኢድ እስከ ኢድ በሚል በእስልምና ሃይማኖት ተከታዮች ዘንድ እንደ ቅዱስ ወር በሚታየው በረመዳን ጾም ወቅት የወደ ሀገር ቤት ጥሪን ተከትሎ ለመጡ ትናንት በአዲስ አበባ ወዳጅነት አደባባይ በተደረገ የእንኳን ደህና መጣችሁ መርሃ ግብር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ መልእክት አስተላልፈዋል።
መሪዎቻችን፣ ተውጭ የመጣችሁት ወንድሞቻችን፣ እህቶቻችን በሄድንበት ሀገር በተመለስንበት ሁሉ ስለ አንድነት እንድንሰብክ፣ ስለ ሰላም እንድንሰብክ፣ ስለ እድገት እንድንሰብክ፣ ራሳችንን እንድንችል፣ ህዝባችን ተክጀላ ሸለቆ እንዲወጣ መጣር መታገል አለብን። አደራ አደራ ይህን ተግባር ላይ እንድታውሉት ለማለት በሃይማኖት አባትነቴ ለማስተላለፍ እፈልጋለሁ።
ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በመልእክታቸው መገፋፋትና ጽንፈኝነትንም አውግዘው ለአንድነትና መተባበር ተማጽነዋል።
ቆሻሻ ተግባር ነው። በጎንደር አካባቢ የተከሰሳለ ደግሞ በትግራይና በአማራ መካከል ታለው የባሰ፣ በኦሮሚያ ታለው የባሰ፣ እኛ ክርስትናና እስልምና የምናውቀው ወንድማማችነትን፣ እህትማማችነትን፣ መተዛዘን፣ ንጹሐን በመግደል በማፈናቀል እንዳልሆነ የምታውቁ አውቃችኋል። ወደ አንድነት እንመለስ። ድህነት መጥፎ ነው። ከሰው በታች ያደርጋል፣ ከጃይ ያደርጋል። ከጃይ መብት የለውም። ሃይማኖቱን አያስከብር፣ አገሩን አያስከብር፣ ራሱን አያስከብርምና ወደዛው እንድንመለስ አደራላለሁ።
በዚሁ የእንኳን ደህና መጣችሁ መድረክ ላይ በክብር እንግድነት ተገኝተው መልእክት ያስተላለፉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የጉዞ ጥሪው የኢትዮጵያን ገጽታ ለመገንባትና የተቀዛቀዘውን ምጣኔ ሀብት ለማነቃቃት ጉልህ ሚና ያለው ነው ብለዋል።
ሀገራችን ላይ ሲራመድ የነበረው ያልተገባ ጫና እንዲረግብ፣ በዜጎችና በመንግስት መካከል ያለው መተማመን እንዲጎለብት፣ እንዲሁም ተቀዛቅዞ የነበረው ምጣኔ ሀብት እንዲነቃቃ ዲያስፖራው ትልቅ ድርሻ እንደነበረው የቅርብ ጊዜ ትዝታችን ነው። አሁንም ቢሆን ትውልደ ኢትዮጵያውያን የዲያስፖራው አባላት በያሉበት በተለያየ መልክ በሀገራችን ላይ የሚሰነዘሩ ጫናዎችን ለመመከትና ለመቋቋም ከፍተኛ ርብርብና ጥረት እያደረጉ ይገኛሉ። ለዚህ የሀገር ፍቅር ጽናታቸው፣ ጥረታቸው መንግስታችን በእጅጉ ያከብራቸዋል። ከኢድ እስከ ኢድ ጥሪም የዚሁ ሀገራዊ ጥሪ ሁለተኛ ክፍል ተደርጎ የሚታይ ሲሆን የኢትዮጵያን ህብረ ብሔራዊነትና የመከባበር ተምሳሌትነት፣ ለኢንቨስትመንት ምቹ የሆነች ሀገርነት ለዓለም የምናሳይበት አጋጣሚ እንደሚሆን ይታመናል።
ምክትል ጠቅላይ ሚኒስትሩ በኢትዮጵያ የሃይማኖት መቻቻል ዘመናትን ያለፈ ታሪክ ያለው መሆኑን ገልጸው ሰሞኑን በጎንደር የተከሰተውን ሃይማኖት ላይ ያነጣጠረ ግጭት የማይገልጸን ብለው ኮንነውታል። ከኢድ እስከ ኢድ ጥሪውም መንግስታቸው እየተገበረ የሚገኘው የአዲሱ የውጭ ግንኙነት አቅጣጫ አንዱ ማሳያ ነው ብለውታልም። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
አድማጮች፣ የዕለቱ የዜና መጽሔት ጥንቅር በዚሁ ይጠናቀቃል። በቀጣዩ የቴዲ አፍሮ ማራኪ ሙዚቃ ወደ ሳምንታዊው የባህል ዝግጅት እንለፍ ነው። አሁን ከምሽቱ 1 ሰዓት ከ41 ደቂቃ ሆኗል። ሙዚቃውን ኋላ ላይ እንመለስበታለን። አሁን ወደ ሳምንታዊው የባህል ዝግጅት እንለፍ። ይህም የዓለማችን የተደነቁ የኪነ ጥበብ ስራዎች መገኛ ወደ ሆነችው ወደ ፈረንሳይዋ መዲና ፓሪስ ይወስደናል። በርካታ ዝነኛ ቲያትር ቤቶችና የኪነ ጥበብ ሰዎች መገኛ የሆነችው ፓሪስ ከተማ ሰሞኑን ባልተለመደ መልኩ ለቲያትር አፍቃሪያን በአማርኛ ቋንቋ የተዘጋጀውን የመድረክ ቲያትር ስታስኮመኩም ነው የሰነበተችው። ኢትዮጵያውያን አርቲስቶች ከፈረንሳውያን የኪነ ጥበብ ሰዎች ጋር ያገናኘው ሶስቱ የቸኮሌት እህትማማቾች በሚል የቀረበው ቲያትር የፈረንሳይና የኢትዮጵያ ትውልድ ባላት የቲያትር ደራሲና ተዋናይ ተዘጋጅቶ የቀረበ የመድረክ ስራ ነው። ኑሯን በፈረንሳይ ያደረገችውና የአንጋፋው የአገር ፍቅር ቲያትር ባልደረባ የነበረችው አርቲስት ብሌን ጌታቸውን በመድረኩ ላይ ተካፋይ ናት። ይህ ዝግጅታችን በተመልካቾች ዘንድ አድናቆትን ስላተረፈው ይሄው ቲያትርና የቲያትሩን አርቲስቶች እንግዳው አድርጓል። ለዝግጅቱ ሃይማኖት ጥሩነህ።
የባህል መድረክ።
እማዬ፣ ጥቁሯን አየሻት? ስለ እኔ ነው የሚያወሩት። ዞሬ ማየት አልፈለግኩም። እንዳልሰማሁ ቶሎ ቤትሽ ግቢና ተደበቂ። ብዙ አታውሪ፣ ንግግርሽን አሳጥሪ። መናገር ካቃተሽ በመልክሽ ገላ ብቻ ሁኚ።
ቀደም ሲል የተከታተላችሁት በፈረንሳይ ፓሪስ ከተማ ኤስካ በተሰኘው የቲያትር ስቱዲዮ ለመድረክ ቀርቦ ከነበረው Les Sœurs Chocolat ወይም የሸኮላት እህትማማቾች በሚል በአማርኛና በፈረንሳይኛ ቋንቋ ለተመልካች ለእይታ ቀርቦ ከነበረው የመድረክ ተውኔት ስራ ላይ ተቀንጭቦ የቀረበ ነው። በዛሬው ዝግጅታችን ላይም ስለዚሁ ተውኔትና እንዲሁም በዚሁ ተውኔት ላይ ከተሳተፉት ባለሙያዎች ጋር ቆይታ አድርገናል። The City of Light ወይም የብርሃን ከተማ ተብላ በምትጠራው የብዙ የዓለማችን የኪነ ጥበብ ሰዎች ስራዎች መገኛ እንደሆነች የሚነገርላት የፈረንሳይዋ ዋና መዲና ፓሪስ ኢትዮጵያውያንና ፈረንሳውያን የጥበብ ባለሙያዎችን በጋራ በአንድ የቲያትር መድረክ ላይ ያገናኘው በአማርኛና በፈረንሳይኛ ቋንቋ ተዘጋጅቶ የቀረበው Les Sœurs Chocolat ወይም የቸኮሌት እህትማማቾች በሚል ርዕስ የቀረበው ተውኔት በርካታ የፓሪዛውያንን የቲያትር አፍቃሪያን ቀልብ ስቦም ሰነባብቷል። እኔን ጨምሮ ጥቂት በፓሪስ የምንኖር ኢትዮጵያውያንና በርካታ ፈረንሳውያንም ቲያትሩን ለመመልከትም ታድመን ነበር። ይህ በአንዲት ስደተኛ ኢትዮጵያዊት እናት ፈረንሳዊ ከሆነው ባለቤቷና ከሶስት ልጆቿ ጋር ከኢትዮጵያ ወደ ፈረንሳይ ከመጣች በኋላ በምትኖርበት አንዲት የፈረንሳይ አነስተኛ መንደር ያጋጠማትን የባህል፣ የቋንቋና የቀለም ልዩነት መነሻ በማድረግ ያሳለፈችውን የህይወት ውጣ ውረድ የሚያስቃኝና በዋነኝነትም የሶስቱ ልጆቿን የህይወት እጣ ፋንታ የሚዳስስ ሆኖም የቀረበ ነው። በነጭና ጥቁር እንዲሁም ድብልቅ ሶስት የቸኮሌት አይነቶች ተመስሎ የቀረበው የእህትማማቾቹ ታሪክም ዋነኛው የቲያትሩ ጭብጥ ማጠንጠኛም ሆኖ ቀርቧል። የተውኔቱ ደራሲና አዘጋጅ እንዲሁም ተዋናይ የሆነችው ማሬ ሄለን ቪጂዬ ወይም በብዙዎቹ አጠራር ማሎ ቪጂዬ በመባል ትታወቃለች። ከፈረንሳይና ከኢትዮጵያዊ ወላጅም የተገኘች ናት። ውልደቷ አዲስ አበባ ላይ ይሁን እንጂ ገና በልጅነት እድሜዋ ነበር ትምህርቷን ለመከታተል ከአዲስ አበባ ወደ ፈረንሳይ ከቤተሰቦቿ ጋር የመጣችው። የቲያትር ፍቅርን ከእናቷ ገና ልጅ እያለች እንደወረሰችው ትናገራለች ማሉ። ወደ ትወናው ከመግባቷ በፊት በፈረንሳይ ከፍተኛ የቲያትር ማሰልጠኛ ተቋም ትምህርቷን ተከታትላለች። ለ10 ዓመታት ያህልም በተለያዩ የቲያትር ካምፓኒዎች ውስጥም በተዋናይነት በተለያዩ የቲያትር መድረኮች ላይም በተዋናይነትም ተሳትፋለች። በቅርቡ በፓሪስ ለቲያትር አፍቃሪያን ለመድረክ እይታ የበቃው የተውኔት ስራዋም ከፓሪስ ቀደም ብሎም በተለያዩ የፈረንሳይ ከተሞችም ሲታይ ቆይቷል። ስለ ተውኔቱ ሀሳብ ማሉ ባረሳችው የአማርኛ ቋንቋዋም እንዲህ ስትል ትገልጻለች።
ለመሰለሽ አሁን እንደ ላቦራቶሪ ነው። አይሽ እንዲህ አይነት ድራማ ብዙም የለም። እየፈለግን ነው። እንዴት ነው inclusive መሆን እንደምንችለው? እንዴት ነው እናቴ አሁን ፈረንሳይኛ በደንብ አታወራም። እንዴት ነው ከኛ ቲያትር ምን ብዬ ነው የሚገባት የኔ ድራማ? እሷ ናት ደግሞ የድራማ ፍቅር የሰጠችኝ፣ የቲያትር ፍቅር የሰጠችኝ። ስለዚህ እና በብዙ መንገድ ነው ከሰው ጋር የምንግባባው። አንድ አይነት ቋንቋም ባናወራም በጄስ፣ በሙዚቃ እና በእንዲህ አይነት መንገድ ነው የኔ ድራማ የሚሄደው። አንድ ዓለም ነው ያለን እና ባንግባባም አንድ ላይ ነው የምንኖረው፣ አንድ ላይ ቁጭ ብለን እናውራ የሚል ድራማ ነው እና ለእኔ ደስተኛ ነኝ። ለምሳሌ ብዙ nationality፣ የተለያዩ ዜጎች ነው የመጡት ለማየት Les Sœurs Chocolat። ብዙ አማርኛ አያወሩም፣ ገባቸው።
በቲያትሩ ላይ ካለው ቃለ ተውኔት በተጨማሪም በሙዚቃ፣ በግጥም፣ በአካል እንቅስቃሴ ወይም በ choreography፣ በመብራት ከ screen ጋር ተጣምሮ የቀረበ ከመሆኑን ባሻገር ሶስቱ ገጸ ባህሪያት በሙዚቃ መሳሪያዎች ተወክለው እንዲቀርቡም የተደረገበት ነበር። ማሉ ይህንን አቀራረብ ለምን እንደተጠቀመችበት አንስቼላት ለነበረው ጥያቄ ስትመልስም፣
ፖል ጋራ ከአካሌ ውቤ፣ group ኡ አካሌ ውቤ ነው የኢትዮ ጃዝ የሚሰራው ፈረንሳይ ሀገር፣ እና እሱም በጣም ብዙ ነው የሰራው። ለምን መሰለሽ? አንዷ ዋሽንት ናት፣ አንዷ ትሮምፔት ናት፣ አንዱ ፒያኖ ነው። ሰው ፈረንሳይኛ የማይሰማው ሰው በሙዚቃ እንዲከተል ዋሽንት ሲሰማ Chocolat blanc ናት። ትሮምፔት ሲሰማ እሺ ለካስ chocolat au lait ናት። አየሽ፣ በየሙዚቃው የራሱ ቃል ፈጠርን።
ለረጅም ዓመታት ከጠፋችበት የቲያትር መድረክ ላይ እንደገና ወደ መድረክ ለመመለስ ምክንያት የሆነው የሶስቱ ቸኮሌት እህትማማቾች ተውኔት ላይ አንዱን ገጸ ባህሪ ወክላ የተወነችው አርቲስት ብሌን ጌታቸው አንዷ ናት። ብሌን ዛሬ ላይ ኑሮዋን ፓሪስ ላይ ይሁን እንጂ ወደ ኋላ መለስ ካልን ግን በ1990ዎቹ የቲያትር አፍቃሪያን ተመልካቾች ዘንድ ይበልጥ የምትታወስ ናት። በብሔራዊ ቲያትር ቤት መድረክ የሰርጉ ዋዜማ